በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ዘበአማን ለዘሐወጸነ እምአርያም ወፈቀደ ከመ ያውርሰነ መንግሥቶ ዘለዓለም። ከላይ ከሰማይ ከአርያም መጥቶ ለጎበኘን ሰማያዊት የምትሆን ርስቱን መንግሥተ ሰማያት እንድንወርስ ስለፈቀደልን ለአምላካችን ለቅዱስ እግዚአብሔር ክብር ምስጋና ይግባው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ከተለዩት መሃል የተለየች፣ ከተመረጡትም መካከል የተመረጠች፣ በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና የጸናች ንዕድ ክብርት የምትሆን የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ኪዳነ ማርያም የዚህ ታላቅ ጥንታዊ ገዳም ዋና አስተዳዳሪ፣ ክቡራን አበው መነኮሳት፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መዘምራን፣ መዘምራት፣ በዚህ ዕለት ይሄንን ታላቅ በዓል በዚህ በታላቁ ገዳም ለማክበር ከእመቤታችን በረከትን ለማግኘት ከሩቅም ከቅርብም በዚህ ቅዱስ ስፍራ የተገኛችሁ ምእመናን፣ ምእመናት ሁላችሁም እንኳን አደረሳችሁ አደረሰን። ለዚህ ያደረሰን አምላካችን እግዚአብሔር ክብር ምስጋና ይግባው። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋራ ቃል ኪዳንን አደረግሁ። የዳዊት መዝሙር መዝሙር 88 ቁጥር 3 ላይ የሚገኝ ኃይለ ቃል ነው። ቅድምም በቅዳሴው መካከል እንደሰማችሁት ዲያቆናቱ በዜማ የሰበኩልን ነው። አምላካችን ጌታችን ቅዱስ እግዚአብሔር ከመረጥኳቸው ጋራ ቃል ኪዳንን አደረግኩ ይላል። የዛሬው በዓል የቃል ኪዳን በዓል ነው። ቃል ኪዳኑም የምሕረት ቃል ኪዳን ነው። የምሕረት ቃል ኪዳን የተሰጠውም ለእመቤታችን ለቅድስት ድንግል ማርያም ነው። ቃል ኪዳኑ በስምሽ ለተማጸነ፣ ቤትሽን ለሰራ፣ ተአምርሽን ለጻፈ፣ ላጻፈ፣ ላነበበ፣ ላደመጠ፣ ለሰማ፣ በአንቺ ለታመነ፣ በቃል ኪዳንሽ ለጸና ለታመነ ሁሉ ምሕረትን እሰጥልሻለሁ፣ ኃጢአቱን ይቅርልሻለሁ የሚል የምሕረት ቃል ኪዳን ለእመቤታችን የገባበት ዕለት ነው። ለዚህ ዕለት ያደረሰን አምላካችን እግዚአብሔር ክብር ምስጋና ይግባው። እዚህ ላይ ነገር አስምረን ማየት የሚገባው ዛሬ እመቤታችን ቅድስት ድንግል ማርያም ቃል ኪዳንን ተቀበለች። እግዚአብሔር ቃል ገባላት፣ በራሱ ማለላት። በስሟ ለተማጸነውም በቃል ኪዳኗ ለጸናው የጸናውን እምርልሻለሁ ብሎ ቃል ገባላት ስንል ምናልባት አንዳንድ ጊዜ እመቤታችን የተለየ ክብር ያገኘችበት ወይም ደግሞ እንደ ሌሎቹ ቅዱሳን በገድል ጸንታ ተጋድሎዋን ፈጽማ እግዚአብሔርን ደስ አሰኝታ በመጨረሻ ጊዜ የተጋድሏ ውጤት እንደ ሌሎቹ ቅዱሳን እምርልሻለሁ የሚል ቃል ኪዳን የሰጣት አይደለም። የእመቤታችን ቃል ኪዳን እመቤታችን ጥንቱንም እግዚአብሔር ያቆየልን እኛ እንድንድን ነው። ነቢየ እግዚአብሔር ቅዱስ ኢሳይያስ እንደተናገረው ከመ ሰዶም ኮነ ወከመ ገሞራ እመሰልነ። በእውነት እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበር እንዳለው እመቤታችን ጥንቱንም በአምላክ ሕሊና የታሰበችው ለእኛ ነው። እኛን ለማዳን ነው። እኛን ለማክበር ነው። እኛን ከውርደት ወደ ክብር ለማምጣት ነው። እና የእመቤታችን ቃል ኪዳን ዛሬ የተደመደመበት የታተመበት በእውነት ሰባቱ ኪዳናት መፈጸሚያው መደምደሚያው የእመቤታችን ቃል ኪዳን የምሕረት ቃል ኪዳን ነው። ይህን ቃል ኪዳን እመቤታችን ተቀበለች ስንል እመቤታችን የተቀበለችው ለእኛ ነው። እኛ የምንድንበት፣ እኛ የሲኦልን ባሕር የምናልፍበት፣ ወደ እግዚአብሔር መንግሥት የምንገባበት፣ ኃጢአታችን የሚሰረይበት፣ ቅድስት ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ይላል። ማን ሳይፈጠር? ዓለም ሳይፈጠር፣ ሰማይና ምድር ሳይፈጠሩ፣ መላእክት ሳይኖሩ፣ ብርሃናት ሳያበሩ እግዚአብሔር በሕሊናው እመቤታችን አስቧት ነበረ። ያሰባት ለምንድን ነው ስንል ለሰው መክበሪያ፣ ለሰው መዳኛ፣ ሰው ምሕረት የሚያገኝባት፣ እግዚአብሔርን ከሰው ሰውን ከእግዚአብሔር የምታስታርቅ ነች ብሎ አስቧት ነበረ። እመቤታችን ሔዋን ከመፈጠሯ በፊት እግዚአብሔር እንዲህ አለ ይላል በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ፣ ወይቤ እግዚአብሔር ኢኮነ ሠናይ ለወልደ እጓለ እመሕያው፣ ሰው ብቻውን ይኖር ዘንድ መልካም አይደለም አለ። በጣም ይገርማል። እግዚአብሔር በስድስቱ ቀን የፈጠራቸውን ፍጥረታት ወደኋላ መለስ ብለን ስናይ ወርእየ እግዚአብሔር ከመ ሠናይ ይላል። እግዚአብሔር መልካም እንደሆነ አየ ይላል። መልካም ያልሆነ ፍጥረት አላየም። መልካም እንደሆነ አየ። መጨረሻ ላይ ግን እግዚአብሔር መልካም ያልሆነው፣ መልካም ሆኖ ያላገኘው አንድ ነገር ብቻ ነው። ሰው ብቻውን ይሆን ዘንድ፣ ሰው ብቻውን ይሆን ዘንድ መልካም አይደለም አለ ይልና ንግበር ሎቱ ቢጸ ዘትረድኦ፣ የምትረዳውን፣ የምታግዘውን፣ የምትረዳውን ረዳት እንፍጠርለት አለ ይላል። ምን የምትለው? አሁን ይቺ የምትረዳውን እንፍጠርለት የተባለችው ለጊዜው ሔዋንን ነው። ልጆች በመውለድ ትረዳዋለችና፣ ሸክሙን በማክበድ ትረዳዋለችና። ፍጻሜው ስናይ ግን ሔዋን የአዳም ረዳቱ ሳትሆን የሞቱ ምክንያት ነው የሆነችው። ርስቱን ነው ያስቀማችው። ዲያብሎስ ሶስት ነገር አዳምን እንዲቀማው ምክንያት የሆነችው ሔዋን ናት። ስለዚህ ሊቃውንት ይሞግታሉ። ሔዋን ለአዳም ምኑን ረዳት ሆነችው? አዳምም ተናግሯል። እግዚአብሔር አትብላ ያልኩህን በላህን ብሎ በጠየቀው ጊዜ ትርዳህ ብለህ የሰጠኸኝ አሳተችኝ ነው ያለው። ምን ታድርግ ብለህ? ትርዳ ታግዝ ብለህ የሰጠኸኝ ሴቲቱ አሳሳተችኝ ነው ያለው። ስለዚህ እግዚአብሔር ለአዳም ረዳት እንፍጠርለት ያለው ለጊዜው ሔዋንን ቢሆን ፍጻሜው ግን እመቤታችን ናት። የአዳም ረዳቱ እመቤታችን ናት። አዳምን ረድተዋለች። ከመንጸፈ ደይን እንዲነሳ፣ ከእግረ አጋንንት እንዲላቀቅ፣ ከባርነት እንዲወጣ፣ ከፈጣሪው ጋር እንዲታረቅ የረዳችው እመቤታችን ቅድስት ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሁንልን። የምትመቸውን ረዳት እንፍጠርለት አለ። ያቺ የምትረዳው ረዳት የተባለችው እመቤታችን ቅድስት ድንግል ማርያም ናት። ለምን ብንል ረዳት ትሁን ተብላ የተፈጠረችለት ሔዋን ሶስቱን ለአዳም የሚበቁትን የሚጠቅሙትን ሶስቱን ዋና ሀብቱን አስነጥቀዋለች። እምነቱን አስወስዳበታለች። ትሕትናውን አስቀምተዋለች። ትዕግስቱን አስወስዳበታለች። ሶስት ነገሮችን ሔዋን አስወሰደችበት። ታዲያ አዳምን እመቤታችን በምንድን ነው የምትረዳው ስንል ያጣውን ሶስቱን እምነትን፣ ትሕትናን፣ ትዕግስትን እመቤታችን አስመልሳለታለች። ወደ ገነት እንዲገባ መድኃኒት ሆነዋለች። ስለዚህ ለአዳም ረዳት ተደርጋ እንፍጠርለት የተባለችው እመቤታችን ቅድስት ድንግል ማርያም ናት። ይህ ብቻ አይደለም። አዳም ከበደለ በኋላ እግዚአብሔር አዳምን፣ ዲያብሎስን፣ ሔዋንን ፊት ለፊት አድርጎ የተናገረው ቃል አለ። እንዲህ ብሎ አዳምን የሚስትህን ቃል ሰምተህ ስተሃልና ወጥተህ ወርደህ ጥረህ ግረህ በፊትህ ውስጥ የምድርን በረከት ትበላለህ፣ ከአንተ የተነሳ ምድር የተረገመች ትሆናለች አለው። ሔዋንን ደግሞ የእባቡን ቃል ሰምተሽ ስተሻል፣ ባልሽንም አስተሸዋልና በወለድሽ ጊዜ ምጥሽ ጋርሽ ይበዛል፣ ፈቃድሽም ወደ ባልሽ ይሆናል አለ። እባቡን ደግሞ እንዲህ አለው፣ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እሱ ራስ ራስህን ይቀጠቅጥሃል፣ አንተ ደግሞ ሰኮና ሰኮናውን ትነክሰዋለህ አለ። በአንተና በሴቲቱ ሲል ለጊዜው በፊቱ ያለችው ሴቲቱ ሔዋን ናት። አንተ የተባለው እባቡ ነው። ስለዚህ እየተናገረ ያለው በሔዋንና በዲያብሎስ መካከል ስለሚደረገው ጠላትነት አይደለም። ዲያብሎስ ራሱ ደንቆታል። ያቺ ሴት ማናት እያለ ፍለጋ ላይ ነበረ። ሔዋንን እንዳይል ሔዋንንም አደል ነስቷታል። ልጅነቷን አሳጥቷታል። ከክብሯ አዋርዷታል። ከእግዚአብሔር ለይቷታል። ምክንያተ ስህተት አድርጓታል። ወሶበ አበሰ አቡነ አዳም ኮነ ፍናሁ ለዓለም እመቤታችን ነው። ሴቲቱ ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሁንልን። ያቺ ሴት እመቤታችን መሆኗን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ነግሮናል። በዕለተ ዓርብ እጁን እግሩን በቀኖት ተቸንክሮ በመስቀል ላይ በዋለበት ጊዜ ዲያብሎስ ኤሎሄ ኤሎሄ ላማ ሰበቅታኒ የሚለውን ቃል ሰምቶ እንደ ሌሎቹ ሰዎች እንደ ሩቅ ብእሲ መስሎት ሥጋውን ወደ መቃብር ነፍሱን ወደ ሲኦል እወስዳለሁ ብሎ ቢቀርብ ያን ጊዜ በእሳት ዛንጀራ አስሮ በነፋስ አውታር ወጥሮ አየር ላይ አቆመው። ወተርፈ ቅውመ ውስተ ውሳጤ ነፋሳት ዘኢይክል ያንቀልቅል። ምንም ማድረግ በማይችልበት አቅም አጥቶ በነፋሳት መካከል ታስሮ ቆመ። ጌታችን በመስቀል ላይ፣ ዲያብሎስ በአየር ላይ በነፋስ ታስሮ ቆመ። ጌታችን በመስቀል ላይ ተሰቅሏል። እመቤታችን ደግሞ በመስቀሉ ስር አለች። ስለዚህ እግዚአብሔር ወልድ መድኃኔ ዓለም ኢየሱስ ወደ መሬት ሲመለከት እናቱን አየ። ዲያብሎስም ወደ መሬት ሲመለከት እመቤታችን ያያል። እግዚአብሔር እንደዚህ አለ፣ አንቺ ሴት እነሆ ልጅሽ አለ። አንቺ ምን እያለው ነው? በጥንት ዘመን ያን ጊዜ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ ያልኩ ሴቲቱ እሷ ናት፣ ዘሯ ደግሞ እኔ ነኝ እያለው ነው። ስለዚህ በአንተና በሴቲቱ አሁን ሔዋንን እንዳለን ሔዋንማ ስታለች፣ ሔዋንን ድል አድርጓታል። ዲያብሎስን የምትቃወምበት አቅም የላትም። ዲያብሎስን የሚያጠፋ ዘር ያላት እመቤታችን ቅድስት ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሁንልን። ስለዚህ የእመቤታችን ነገር ድንገት እንደ ሌሎቹ ቅዱሳን በሃይማኖታቸው ጸንተው በገድል ተጋድለው ዲያብሎስን ድል አድርገው እንደሚገባላቸው አይነት ቃል ኪዳን አይደለም። የተለየ ቃል ኪዳን ነው። እንደነገረንም በርዕሳችን እንዳነሳነው ከመረጥኳቸው ጋራ ከምርጦች ጋራ ቃል ኪዳንን አደረጉ። ብዙ ቃል ኪዳን አድርጓል። ከአዳም ጋር አድርጓል። ከኖህ ጋር አድርጓል። ከብዙዎቹ ጋር፣ ከአብርሃም ጋር አድርጓል። ከሙሴ ጋር አድርጓል። ከዳዊት ጋር ቃል ኪዳን አድርጓል። የእመቤታችን ቃል ኪዳን ግን የቃል ኪዳን ሁሉ ማኅተም ነው። ክብር ምስጋና ለእመቤታችን ይሁንልን። ስለዚህ በአንተና በሴቲቱ መካከል ማለት ሴቲቱ ድንግል ማርያም፣ ዘሯ ደግሞ መድኃኒታችን ኢየሱስ ክርስቶስ ነው። አንተ ሰኮናውን ትነክሰዋለህ እንዳልኩ በአይሁድ ልቡና አድረህ እጄንና እግሬን አስቸነከርከኝ፣ እግሬን ነከስከኝ ነከስኩ። ራስ ራስን ይቀጠቅጣል እንዳልኩም ዛሬ በተሰቀልኩበት መስቀል ራስ ራስን ቀጥቅጬ ከምዕመናን እግር ስር ጣልኩ። ሴቲቱ ማለት እሷ ናት፣ ዘሯ ማለት እኔ ነኝ ብሎ በመስቀል ላይ አወጀልን። ክብር ምስጋና ለእመቤታችን ይሁንልን። አስተውሉ ምዕመናን። በተሰቀለበት በዚህ በትንሣኤ የሚሰበከው ምስባክ ላይ ልብ ካላችሁ ወቀተለ ጸሮ በድኅሬሁ ይላል። ጠላቶቹን በኋላው መታ። ጠላቶቹን በኋላው መታ። ወተንሥአ እግዚአብሔር ከመ ዘነቅሀ እምነዋም ወከመ ኃያል ህዳገ የሚልና ወቀተለ ጸሮ በድኅሬሁ፣ ጠላቶቹን በኋላው መታ ይላል። በኋላው ጠላቶቹን መታ ማለት ጠላትነትን በአንተና በሴቲቱ መካከል አደርጋለሁ እንዳለ በዲያብሎስና በአጋንንት በሰራዊቱ እና በክርስቶስ መካከል ጠላትነት አለ። ጠላቶቹን በኋላው መታቸው ማለት ደግሞ በኋላው በኩል በተተከለ መስቀል ማለት ነው። ከኋላው በኩል በቆመ መስቀል፣ ክርስቶስ በመስቀል ላይ ሲሰቀል ክርስቶስ ከፊት ነው፣ መስቀሉ ከኋላ ነው። በኋላው በኩል በቆመ መስቀል ጠላቶቹን ድል መታ፣ ድል አደረገ። ስለዚህ ዲያብሎስ የራቀባት፣ በእውነት ዲያብሎስ ያፈረባት፣ የተዋረደባት፣ ዛሬም በቃል ኪዳኗ ዲያብሎስን ድል የምናደርግባት እመቤታችን ቅድስት ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሁንልን። ወደ ኋላ መጥተን ስንመለከት እግዚአብሔር ዓለምን በማየ አይህ በጥፋት ውሃ ሊያጠፋ ባለው ጊዜ ኖህን እንዲህ ብሎት ነበረ፣ መርከብ ስራ፣ የምትሰራት መርከብ ደግሞ ሶስት ክፍል ይኖራል። ሁሉንም ከእንስሳት ከየወገኑ አንዳንድ ይዘህ ግባ፣ ከጥፋት ውሃ ትድናላችሁ አለው። ኖህ ሶስት ክፍል ያላት መርከብ ሰራ፣ ፍጥረታትን ይዞ ገባ፣ ከጥፋት ውሃ ዳነባት። ከጥፋት ውሃ የምንድንባት እመቤታችን ቅድስት ድንግል ማርያም የኖህ መርከብ ማለት እሷ ናት። ክብር ምስጋና ለእመቤታችን ይሁንልን። ያቺ ሶስት ክፍል እንዳላት እመቤታችን ቅድስት ድንግል ማርያምም ለሶስቱ አካላት ለሥላሴ ማደሪያ ሆናለችና በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳክ ወአልቦ ሕጸተ። በእውነት መጨመርም ማነስም የሌለበትን ሶስትነቱን በአንቺ ላይ በዮርዳኖስና በደብረ ታቦር ገለጠ እንዳለ ሥላሴ በእመቤታችን አድረውባታልና የሥላሴ ማደሪያ መሆኗን ያሳያል። ሌላው ያቺ የኖህ መርከብ ሶስት ክፍል እንዳላት እመቤታችንም ንጽሐ ሥጋ በደመና ላይ አደርጋለሁ። ስለዚህ ያቺ ቀስተ ደመና በእውነት ደመናዋ እመቤታችን ናት። ቀስቱ ልጇ ወዳጇ ነው። ያቺ ቀስተ ደመናዋ ሰባት ኅብር ያላት ናት። ስለዚህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰባት ባህርያት፣ ባህርያተ ሥጋንም ባህርያተ ነፍሳት፣ ባህርያት የሥጋችንም የነፍሳችንም ባህሪ ነስቶ ሰው ሆኗልና። ስለዚህ እመቤታችን ያቺ ክርስቶስ የታየባት ደመናዋ አንቲ ዘበአማን ደመና፣ እውነተኛይቱ ደመና፣ ደረቅ ደመና አይደለች፣ ሰላም ያዘለች ደመና እመቤታችን ናት። ስለዚህ እመቤታችን ስትገለጥ በብዙ ኅብረ ትንቢት በብዙ አምሳል ስትገለጥ መጣች። በመጨረሻ እመቤታችን ቅድስት ድንግል ማርያም ተወለደችልን። መወለድ ብቻ አይደለም፣ በቤተ መቅደስ አድርጋ ሰማይና ምድር የማይችሉትን አምላካችን መድኃኒታችን ኢየሱስ ክርስቶስን የሚበላውን የሚጠጣውን ወለደችልን። እንግዲህ የዛሬውን ስንክሳሩንም ቅድም ተአምሩንም እንደሰማነው እመቤታችን ቅድስት ድንግል ማርያም እነኋት እናት እነሆ ልጅሽ ካለ በኋላ ዮሐንስ ወደ ቤቱ ይዟት ሄዶ ነበር እመቤታችንን። እና እመቤታችን ሁልጊዜ ወደ ጌታ መቃብር ወደ ጎልጎታ እየሄደች ትጸልይ ነበረ። እና እዛ እየሄደች ስትጸልይ አይሁድ እንዳትጸልይ በድንጋይ እንውገሯት ብለው እንደተማከሩ፣ ነገር ግን የልጇ የመለኮቱ ኃይል የመለኮቱ ግርማ እንደጋረዳትና ያን ጸሎቷን ዕለት ዕለት እየሄደች ታደርግ ነበር፣ ትጸልይ ነበር። ያን ጊዜ ነው እንግዲህ ወደ ሰማይ ወሰዷት፣ መላእክት ወደ ሰማይ ወሰዷት። ጻድቃን ሰማዕታት ያሉበትን ቦታ አስጎበኟት። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እመቤታችን በአንቺ ነው የዳንነው እያሉ አመሰገኗት፣ ሰገዱላት። ክብር ምስጋና ለእመቤታችን ይሁንልን። ሰገዱላት፣ አመሰገኗት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ዓለም ዳነ፣ በወልድሽም በልጅሽም ሰላም ሆነ። በእውነት በአንቺ ዓለም ዳነ፣ በልጅሽም ደግሞ ምን ሆነ? ሰላም ሆነ። ሰላምን ያገኘ ነው፣ ከሲኦል የዳን ነው፣ ከመርገም የዳን ነው፣ ከእግዚአብሔር ጋር የታረቅ ነው፣ ገነት የገባ ነው በአንቺ ነው እያሉ አመሰገኗት። ለአዳም የተገባው ቃል ኪዳን ተፈጽሟልና ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒተ መስቀል። የአባቶቻችን ተስፋ በድንግል ማርያም ምክንያት በድንግል ማርያም ተፈጸመ። የድኅነት መስቀልን በቀራንዮ ተተከለ። ክብር ምስጋና ለእመቤታችን ይሁንልን። አሁን ይህ ሁሉ ካሳዩት በኋላ መጨረሻ ኃጢአተኞች ያሉባትን ኃጥአንን የሚኖሩበትን ቦታ አስጎበኟት። ከዚያ ጊዜ ጀምራ እመቤታችን ትማጸን ነበረ፣ ትለምን ነበረ። ሰዎች ኃጢአትን እንዳይሰሩ፣ ኃጢአት ቢሰሩ እንኳን እግዚአብሔር ይቅር እንዲላቸው ትማጸን ነበር። ወደዚህ ምድር መጥታ እመቤታችን ስትማጸን እግዚአብሔር በዛሬው ዕለት የካቲት 16 ቀን ምን እንዳደርግልሽ ትፈልጊያለሽ አላት። ኃጢአተኞችን ማርልኝ። እነማን ማርልኝ? ሰዎች ኃጢአትን ይሰራሉ እና ኃጢአት የሰሩትን ሰዎች ማርልኝ፣ ይቅር በልልኝ አለችው። ምሬልሻለሁ አላት። በራሱ ማለላት። ይሄን ቃል ኪዳን ተቀበልን። ዛሬ የምናከብረው ይሄን ቃል ኪዳን ነው። አሁን ልብ በሉ። ለእመቤታችን ክብር አይደለም የጨመረላት፣ ለእኛ ነው ክብር የጨመረልን። የእመቤታችን ክብር ሳይሆን የሚያሳየው ይሄ እግዚአብሔር እኛን ለመማር ምን ያክል ርቀት እንደሄደ፣ እኛን ይቅር ለማለት እንግዲህ በሕጉ ጸንቶ፣ በሃይማኖት ጸንቶ፣ በምግባሩ ቀንቶ መኖር አቅቶት የወደቀ ቢኖር፣ ኃጢአት የሰራ ቢኖር በቃል ኪዳንሽ ከተማጸነ እምርልሻለሁ አላት። እግዚአብሔር ለቅዱሳን ለእመቤታችን ማማለድን ሰጣቸው፣ እንዲምሩ እንዲያስታርቁ ሾማቸው ሲባል በእውነት ለቅዱሳን ክብር የተጨመረላቸው የሚመስላቸው ሰዎች አሉ። አይደለም። እግዚአብሔር ምን ያክል ሰዎችን ለመማር ያለውን ፍላጎት ነው የሚያሳየው። ስለዚህ ዛሬ በእውነት ሁላችንም የምንማርበትን ከእግዚአብሔር ጋር የምንታረቅበትን ኃይል ስልጣን ለእመቤታችን ሰጣት። እግዚአብሔር እንድታስታርቅ ሾማት። ይህን ቃል ኪዳን ይዛ እመቤታችን ዛሬም ታስታርቃለች፣ ወደፊትም ታስታርቃለች። የእመቤታችን ቃል ኪዳን ከቅዱሳን ሁሉ የበለጠ ቃል ኪዳን ነው። ለዚያ ነው ቅዱስ ኤፍሬም ሶርያዊ እመቤታችንን በዕድሜዋ ልክ 64 ውዳሴ ሰርቶ አዘጋጅቶ አመስግኗታል። በ64ኛ ውዳሴ ግን ምንድን ነው ያላት? ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ከቅዱሳን ሁሉ ይልቅ ማማለድ ላንቺ ይገባሻል አላት። ክብር ምስጋና ለእመቤታችን ይሁንልን። ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከሊቃነ ጳጳሳት ከመላእክት ከሊቃነ መላእክት ይልቅ ማማለድ ለአንቺ ይገባሻል አላት። ለምን? የእሷ ቃል ኪዳን በእውነት አባቶቻችን እንደሚናገሩት የእናት ቃል ኪዳን ፊት አያስመልስ አንገት አያስቀልስምና በጠባሃቸው ጡቶቼ፣ በተሸከመች ማህፀኔ፣ ባዘለ ጀርባዬ፣ ከአንተ ጋር በተሰደዱ እግሮቼ ማረልኝ ስትለው እንዲህ የሚል ልቡና የሚጨክን ሕሊና እግዚአብሔር የለውምና የእናት ልመና ፊት አያስመልስም አንገት አያስቀልስምና በእውነት ከቅዱሳን ሁሉ ይልቅ ማማለድ ለማን ይገባል? ለአንቺ ይገባል አለ። ቅዱስ ኤፍሬም ደግሞ እዛው ይጠይቃል። ምን ነው የሚያማልዱማ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት አሉልህ የለምን እንዳትይ ያለና አንቲ ተዐብዪ እምሊቃነ ጳጳሳት፣ አንቺ ከሊቃነ ጳጳሳት ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ከነቢያትም በእጅጉ ትልቂያለሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ከሱራፌልና ከኪሩቤልም የበለጠ የመፈራትም ግርማ አለሽ። እመቤታችን የመወደድም የመፈራትም ግርማ አላት። በአጋንንት በመናፍቃን ዘንድ የመፈራት ግርማ አላት። ልብ በሉ፣ ሱራፌልና ኪሩቤል ከሚያስፈሩት ግርማ ይልቅ የእመቤታችን ሲነሳ መናፍቃን አጋንንት ይደነግጣሉ። የማስፈራት ግርማ አላት። በምዕመናን፣ በጻድቃን፣ በሰማዕታት፣ በመላእክት፣ በደናግል፣ በመነኮሳት ዘንድ ደግሞ የመወደድ ጸጋ አላት። ክብር ምስጋና ለእመቤታችን ይሁንልን። ስለዚህ አንቺ ከሁሉ ትበልጫለሽ፣ ከሁሉ ትበልጣለች። እመቤታችን መልዕልተ ፍጡራን መትሕተ ፈጣሪ። የእመቤታችን ክብሯ በቃል ሊናገር በልብ ሊታሰብ አይገባውም፣ አይችልም። እናስብ እንኳን ብንል ተሸንፈን እንተወዋለን። ከቅዱሳን የምንማረው ይሄንን ነው። ብዙዎች እመቤታችንን ሊያመሰግኑ ጀምረው ተሸንፈው ትተውታል። የእመቤታችን ክብሯ እንዲህ ነው ተብሎ ሊገለጥ አይችልም። ባጭሩ መልዕልተ ፍጡራን መትሕተ ፈጣሪ ተብሎ ይገለጣል። ስለዚህ እመቤታችን ከሁሉ እንደምትበልጥ ቃል ኪዳኗም ከሁሉ ይበልጣል። ክብር ምስጋና ለእመቤታችን ይሁንልን። ቃል ኪዳኗ ከሁሉ ይበልጣል። ስለዚህ ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ እምልላቸዋለሁ ተብለው ለደቀ መዛሙርቱ ቃል ኪዳን ገብቷል። ለሐዋርያት ቃል ኪዳን፣ ለነቢያት ቃል ኪዳን ገብቷል። ለሰማዕታት ቃል ኪዳን ገብቷል። ለጻድቃን ቃል ኪዳን ገብቷል። ለእመቤታችን የገባው ቃል ኪዳን ከሁሉ ይበልጣል። ስለዚህ ዛሬ እመቤታችን ቃል ኪዳንን ተቀበለች ብለን ማወጅ ብቻ ሳይሆን በዚህ ቃል ኪዳን እንድንጠቀም ወደ እመቤታችን ቀርበን እመቤታችንን ተማጽነን ሰአሊ ለነ ቅድስት እያልናት ቅድስት ሆይ ለምኝልን ብለን እመቤታችን ከአምላካችን እንድታስታርቀን የእግዚአብሔር መልካም ፈቃዱ ይሆንልን። በእመቤታችን ቃል ኪዳን ልንጠቀም ይገባል። ትውልዱ አልታደለም። እመቤታችንን አይደለም አማልጂ ለማለት ስሟ ሲጠራ ለመስማት እንኳን የሚቸገርበት ዘመን ላይ ደርሰናል። ስለዚህ የተወደዳችሁ ምዕመናን በእመቤታችን አማላጅነት ተማጽነን